ኢየሱስ ግን 3 ቀን በመቃብር ካደረ በኋላ መቃብሩን ነቅንቆ
ማንም ሰው ነቢይ ነኝ። አሁን አንዳንዶች ምን የሚል ሀሳብ ያነሳሉ? ይሄ በቆሮንቶስ ለነበሩ ክርስቲያኖች ነው፣ በቆሮንቶስ ላይ ለነበረው ችግር ነው ብለው ፍልስፍና ላይ መጥቶ ለመናገር የሚፈልጉ ሰዎች አሉ። እውነታው ግን ሴቶች በማህበር መካከል መናገር አይገባም፣ ዝም ይበሉ፣ እንዲገዙ እንጂ እንዲናገሩ አልተፈቀደም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Maqaa Abbaa, kan Ilmaa, kan Hafuura Qulqulluu Waaqa tokko አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የተዋሕዶ ልጆች ሁላችሁም በያላችሁበት የምድር ዳርቻ የእግዚአብሔር ሰላም ይብዛላችሁ። ይህ ማኑሄ ኦርቶዶክስ ሚዲያ ነው። Egaa maatiiwwan Waaqayyoo jaalatamtoonni ijoolleen Tawaahidoo hundumti keessan lafa jirtanitti nagaan Waaqayyoo isiniif haa baay'atu. Kuni Maanuhee Ortodoks Miidiyaa yookaan miidiyaa Ortodoksii Maanuheedha. Hundumti keessan tajaajilli kun namoota biraa qaqqabuu danda'u, namoonni biraas akka ittiin tajaajilamuu danda'an share, like, subscribe gochuu keessan hin dagatinaa። ሁላችሁም እንግዲህ አገልግሎቱ ለብዙዎች ይደርስ ዘንድ አገልግሎቱን እንድትደግፉ እያሳሰብኩ በዚሁ share፣ like፣ subscribe በማድረግ ከጎናችን እንድትቆሙ በልዑል እግዚአብሔር ስም ጠይቃችኋለሁ። እንግዲህ እንደ አምላካችን እንደ እግዚአብሔር መልካም ፍቃድ ዛሬ ይዤላችሁ የመጣሁት የሴቶች አገልግሎት ከመጽሐፍ ቅዱስ አንጻር ወይም ደግሞ የሴቶችን አገልግሎት በመጽሐፍ ቅዱስ፣ መጽሐፍ ቅዱስ ስለ ሴቶች አገልግሎት ምን ይናገራል የሚለውን ነገር የምንመለከት ወይም ደግሞ የምናይ ይሆናል። Egaan har'a kan isiniif fideen dhufee yookaan mata dureen har'a walii wajjin ittiin turru tajaajilli shamarranii kitaaba qulqulluu irratti maal fakkaata yookaan akka kitaaba qulqulluutti tajaajilli shamarranii maal fakkaachuudha qaba isa jedhu walii wajjin kan ilaallu ta'a jechuudha. Amma sagantaa xumura sagantaa keenyatti hundumti keessan iyyuu obsaan kan wajjin turtan adaraa isin jechuun barbaada. እስከ መርሃ ግብሩ ፍጻሜ ሁላችሁም በትዕግስት ከኛ ጋር ትቆዩ ዘንድ በአክብሮት እጠይቃለሁ። እንግዲህ ስለ ሴቶች አገልግሎት ስናወራ በዚህ ዘመን በአንዳንድ ቤተ እምነቶች ወይም በአንዳንድ ስፍራዎች ላይ ሴቶች ምን አይነት አገልግሎት ወይም ምን አይነት አካሄድ እየሄዱ እንደሆነ ሁላችን የምናውቀው የምናየው፣ እንግዲህ ማህበራዊ ሚዲያ ደግሞ ብዙ ነገሮችን ያሳየናል። ከታዘብነው አንዳንድ ቪዲዮዎች ለእናንተ አቀርብላችሁና እነዚያን ቪዲዮዎች ካያችሁ በኋላ እንደ መጽሐፍ ቅዱስና አሁን እየሆነ ያለው ነገር ምን እንደሚመስል አብረን የምንመለከት ይሆናል። Egaa tajaajiloota jiran keessaa yookaan manneen amantaa tokko keessatti tajaajilli shamarranii maal akka fakkaatu isin hundumti keessaniyyuu kan taajjabdan jedheen yaada. Ani ofii koodhaa wantan taajjabe viidiyoo tokko tokko isinitti mul'isee sana booddee akka kitaaba qulqulluutti miizaana irra keenyee walii wajjin kan ilaalu ta'a jechuudha. እንግዲህ በእውነት ሚዛን እየመዘንን እናልፋለን ወይ ደግሞ እናያለን። የእውነት ሚዛን ደግሞ መጽሐፍ ቅዱስ ስለሆነ በመጽሐፍ ቅዱስ እነዚህ ቪዲዮዎችን አይተን ቪዲዮዎቹን ከተመለከትን በኋላ የመጽሐፍ ቅዱሱን ማብራሪያ ወይም መጽሐፍ ቅዱስ ምን እንደሚል አብረን እንመለከታለን። እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ።
ለምን? የቅርብ ስለሆነ። ዛሬ የቅርባችሁን ሁሉ የሚያስደንቅ ታምራት ያገኛቸዋል። እንዲህ አውቃት ነበረ እኮ፣ አውቃው ነበር። የለም፣ እሱ ድሮ ነው የምታውቀው። አሁን ኢየሱስ መጥቶለታል። አንተ አሜን በላይ በጌታ።
የኔ ናርዶስ የኔ ቤዛ በመዓዛው ልቤ ግዛ ያንን
እንግዲህ ቪዲዮዎቹን እንደተመለከታችሁት፣ ቪዲዮዎቹን እንዳያችሁት ሴቶቹ ጸጉራቸውን ሳይሸፍኑ መድረክ ላይ እንዴት እንደሚሆኑ፣ እንዴት እንግዲህ ትንቢት እንናገራለን እንደሚሉ፣ እንዴት እንዘምራለን እንደሚሉ፣ እንዴት እንጸልያለን እንደሚሉ ሁላችሁም ተመልክታችኋል። መጽሐፍ ቅዱስ ግን ሴት ልጅ በአገልግሎት ጊዜ ምን መምሰል እንዳለባት ምን እንደሚል የመጽሐፍ ቅዱስ ክፍል ገልጠን እንመለከታለን። Egaan rifeensa isaanii mul'isaa akkam akka isaan ta'aa turan, maal akka isaan gochaa turan, ni kadhanna, raajii dubban, ni faarfanna jedhanii waan isaan gochaa turan rifeensa isaanii qullaa jechuudha ilaaltaniittu. Egaan kitaabni qulqulluun waa'ee kana maal jedha isa jedhu walii wajjin kan ilaallu ta'a jechuudha. እንግዲህ ሐዋርያው ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ መልእክቱ ምዕራፍ 11 ያለውን የመጽሐፍ ቅዱስ ክፍልን ስትመለከቱ መጽሐፍ ቅዱስ የሚነግረን እውነት አለ። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 5 ላይ እንደዚህ ይላል፣ ራሱን ተከናንቦ የሚጸልይ ወይም ትንቢት የሚናገር ወንድ ሁሉ ራሱን ያዋርዳል ይላል። ጸጉሩን ተከናንቦ ተሸፋፍኖ የሚጸልይ ወይንም ትንቢት የሚናገር ወንድ ሁሉ ራሱ ያዋርዳል ብሎ ይናገራል። ስለዚህ ወንድ ልጅ በጸሎት ሰዓት ሊከናነብ አይገባውም። ወንድ ልጅ በጸሎት ሰዓት ሊሸፋፈን አይገባውም። ወንድ ራሱ ሊሸፍን በራሱ ላይ ሽፋን ሊያደርግ አይገባውም የሚለውን ሐሳብ ያነሳልናል። ከዚያም ምን ይላል? ራሷን ሳትሸፍን ግን የምትጸልይ ወይም ትንቢት የምትናገር ሴት ሁሉ ራሷን ታዋርዳለች፣ እንደተላጨች ያህል አንድ ነውና። ራሷን ሳትሸፈን ግን የምትጸልይ ወይም ትንቢት የምትናገር ሴት ሁሉ ራሷን ታዋርዳለች። አሁን ራሷን ሳትሸፈን የምትጸልይ፣ ትንቢት የምትናገር፣ የትኛውንም መንፈሳዊ አገልግሎት የምታከናውን ሴት ራሷን ታዋርዳለች ይላል። እንግዲህ እንደተመለከታችሁ ትንቢት እንናገራለን ብለው፣ ዝማሬ እንዘምራለን ብለው፣ ጸሎት እናደርጋለን ብለው ሴቶቹ ሲወጡ የሚያደርጉት ነገር ምን እንደሆነ ተመልክተናል። Egaa qulqulluun Phaawulos ergaasaa gara warra Qorontos isa jalqabaa boqonnaa 11 lakkoofsa 5 irratti dhiirri rifeensa isaa haguuggatee kadhannaadhaaf dhaabbatu yookaan raajii dubbatu yoo jiraate inni of salphisaa. Akkuma kana immoo shamarri kadhannaadhaaf yookaan raajii dubbachuudhaaf ennaa dhaabbattu rifeensa ishee otoo hin haguuggatiin qullaa ishee dhaabbattee kadhannaa taasistu of salphisti jedha. Akka haadatiin tokkodha qulqulluun Phaawulos ergaa isaa warra Qorontos boqonnaa 11 lakkoofsa 5 irratti jechuudha. Egaa shamarri rifeensa ishee akka haadhatti lakkaa'ama. Rifeensa ishee qullaa, rifeensa ishee otoo hin haguuggatiin, sirnaan otoo hin uffatiin shamarri kadhannaadhaaf, faarfannaadhaaf, raajii dubbachuudhaaf dhaabbattu of gadi buustee of salphistee ራሷን ታዋርዳለች። ስለዚህ እግዚአብሔር ያዘዘው ወይም እንደ መጽሐፍ ቅዱስ እውነትና ትምህርት ሐዋርያው ቅዱስ ጳውሎስ በቆሮንቶስ ለነበሩ አገልጋዮች ወይም በቆሮንቶስ ለነበሩ ክርስቲያኖች ሲጽፍላቸው ሴት ልጅ ራሷን መሸፈን አለባት፣ ራሷን ሳትከናነብ፣ ራሷን ሳትሸፈን የምትጸልይ፣ ትንቢት የምትናገር፣ የምትዘምር፣ አገልግሎት የምትፈጽም ሴት ራሷን ታዋርዳለች፣ በመዋረድ ውስጥ ያለች ናት። የእግዚአብሔር ልጆች፣ እንደተመለከታችሁት እንግዲህ ተደጋጋሚ ቪዲዮዎችን እንዳያችሁት በእነዚህ ቪዲዮዎች ላይ ሁሉ የምንመለከተው በድፍረት ሴቶቹ በየመድረኮቻቸው ላይ እንዴት እንደሚሆኑ፣ እንዴት እንደሚናገሩ ተመልክተናል። ቅዱስ ጳውሎስ ይሄንን ክፍል በሰፊው ያብራራው እንደዚህ ይላል። ሴትም ራሷን ባትሸፍን ጠጉሯን ደግሞ ትቆረጥ፣ ለሴት ግን ጠጉሯን መቆረጥ ወይም መላጨት የሚያሳፍር ከሆነ ራሷን ትሸፍን ይላል። አሁን ሴት ፀጉሯን መሸፈን የሚያስነውራት፣ የሚያደክማት፣ የማይመቻት ከሆነ ነገር ግን ምን ትበላለች? ፀጉሯን ተላጨች ነው። ስለዚህ ፀጉሯን ትቆረጥ። ነገር ግን ለሴት ልጅ ፀጉሯን መቆረጥ ወይም መላጨት የሚያሳፍር ነው ይላል። ለሴት ፀጉሯ ክብሯ፣ ስለዚህ ፀጉሯን መሸፈን ካልፈለገች ትቆረጥ ወይም ትላጨው ይላል። መላጨት ግን ነውር ነው። አሁን ከዚህ ተላልፈው yookaan isa kana bira dabranii haa haguuggattu, hin haguuggattu taanaan mataa ishee haa haaddattu, mataa ishee haaddachuun yookaan rifeensa ishee haaddachuun shamaraaf garuu jedhe of salphisuudhaan nawriidha jedhe. Nawrii seetee kana raawwachaa rifeensa isaanii qullaasaa yookaan mataa isaanii rifeensa isaanii otoo hin haguuggatiin kan waltajjiitti ba'anii akka isaan ta'aa jiran argaa jirtu hundi keessan jechuudha. ስለዚህ የእግዚአብሔርን ፍቃድ የመጽሐፍ ቅዱስን እውነት እየካዱ በራሳቸው መንገድ እየሄዱ እንዳሉ መመልከት ይቻላል። ወንድ የእግዚአብሔር ምሳሌና ክብር ስለሆነ ራሱን መከናነብ አይገባውም፣ ሴት ግን የወንድ ክብር ናት እያለ በሰፊው ስለምን ብሎ ያለውን የትመጣሽን ቅዱስ ጳውሎስ በሰፊው ያብራራልናል። ስለዚህ ሴቶች ለአገልግሎት ለዝማሬ ሲቆሙ ወደ መንፈሳዊው አውደ ምሕረት ወይም መንፈሳዊ በተባለ አገልግሎት ላይ ሲገኙ ሴቶች ሁልጊዜም ራሳቸውን በመከናነብ በመሸፈን ሊሆን ይገባዋል። ይሄ ደግሞ የመጽሐፍ ቅዱስ እውነት የሐዋርያው የቅዱስ ጳውሎስ ትምህርት ነው። Kanaaf shamarri rifeensa ishee otoo hin haguuggatin tajaajila waltajjii, tajaajila hafuuraa kamii raawwachuu hin dandeessu. Inni kun dhugaa kitaaba qulqulluu fi ergaa qulqulluu Phaawulos. Isa kana eeguun kabajuun barbaachisaadha. Kanaaf shamarri ennaa tajaajilaaf baatu, shamarri gara waltajjiitti ennaa baatu rifeensa ishee haguuggachuun ishee dirqama ishee. Isa kana bira dabranii waan biraa raawwachuun gaarii miti. ስለዚህ መጽሐፍ ቅዱስ እውነት ተጋፍቶ ከመጽሐፍ ቅዱስ እውነትና ሐሳብ ፍቃድ ወጥቶ በራስ መንገድ መሄድ፣ በራስ መንገድ መመላለስ ልክ አይደለም። መጽሐፍ ቅዱስ እውነት ነው። መጽሐፍ ቅዱስ የእግዚአብሔር ቃል፣ መጽሐፍ ቅዱስ የማይሸቃቀጥ ለዘላለም ሕያው የሆነ መለኮታዊ ትምህርት፣ መለኮታዊ አጀንዳ ወይም ስጦታ ነው። ስለዚህ የመጽሐፍ ቅዱስን እውነት መቀበል ግድ ይላል። ሴቶች በጸሎት ጊዜ ራሳቸውን ሊሸፍኑ ሊከናነቡ ይገባቸዋል። እንዲያውም ቅዱስ ጳውሎስ ከዚህም በላይ በሆነ መንገድ ለልጁ ለመንፈስ ልጁ ለጢሞቴዎስ በጻፈው መልእክቱ ምዕራፍ 2 ቁጥር 8 ላይ አለባበሳቸው እንዴት ሊሆን እንደሚገባ በሰፊው ያብራራልናል። መልካም በሆነ አለባበስ እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ ራሳቸውን በመሸለም፣ ውድና ባጌጠም በወርቅም አይደለም፣ ይልቁንም ራሳቸውን በመሸለም፣ ራሳቸውን በመሸፈን ማለት ነው። እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ እንደሱ ሊሆን ይገባል ብሎ ይላል ቅዱስ ጳውሎስ ማለት ነው። ስለዚህ ሴቶች በጸሎት ጊዜ ራሳቸውን መሸፈን ይኖርባቸዋል፣ ወይም በመንፈሳዊ አገልግሎት ጊዜ ራሳቸውን ሊሸፍኑ ይገባል። Shamarran tajaajila hafuurawaa kamiyyuu inni raawwatan rifeensa isaanii haguuggachuun, rifeensa isaanii haguuguun dirqamadha jechuudha። ሌላው በዚህ እንግዲህ ሌላው የምንመለከተው ነገር ደግሞ የሴቶች አገልግሎት ምንድን ነው? ሴቶች ማስተማር ይችላሉ ወይ? ሴቶች በአውደ ምሕረት ላይ ወጥተው እጆቻቸውን እያነሱ ሊጸልዩና ሊባርኩ ይችላሉ ወይ የሚለውን መጽሐፍ ቅዱስ ምን እንደሚል እናያለን። ከዚያ በፊት ግን እስኪ እነዚህን ቪዲዮዎች አብረን እንመልከት። በእነዚህ ቪዲዮዎች ላይ እነዚህን ሀሳቦች ትመለከታላችሁ። ሴቶቹ ምን እንደሚያደርጉ ታያላችሁ።
በጣም ብዙ ሃይማኖተኞች ኢየሱስን የሚያውቁት ተሰቅሎ ሞቶ እየተተፋበት እንዳይመስላችሁ። አሁን እኛ የምናውቀው ኢየሱስ ግን 3 ቀን በመቃብር ካደረ በኋላ መቃብሩን ነቅንቆ አባቱ፣ ሃሌሉያ፣ በመንፈስ ቅዱስ ኃይል።
Yes. ነገር ሁሉ ተዘጋግቶ ግራ ገብቶሻል። እግዚአብሔር መፍትሄ እንዲሆንሽ ነው እዚህ ቤት የመጣሽው። የጠበቅሽው አስበሽ የወጣሽበትና አሁን የምትኖሪበት ህይወት አንድ አይደለም። ልናገር፣ ልጸልይ፣ ቤትሽ ውስጥ እግዚአብሔር እንዲለውጠው የምትፈልጊው ነገር አለ።
እውነት ነው።
አልቀየር ብሎሻል።
እውነት ነው።
ልጥራው፣ ልጥራው በኢየሱስ ስም ሃሌሉያ። አልገዛ ያለ ለክርስቶስ ይገዛ ዘንድ፣ ለወንጌል ይገዛ ዘንድ።
እሺ፣ እንግዲህ እንደተመለከታችሁት ነው ቪዲዮ። እንግዲህ እነዚህ ሰዎች ያስተምራሉ፣ ይናገራሉ፣ ያው እጅ አንስተው ጸሎት ያደርጋሉ መድረክ ላይ እና ይህንን ደግሞ መጽሐፍ ቅዱሱ ስለዚህ እውነት ምን ይላል የሚለው ነገር አብረን እንመለከታለን። እንግዲህ መጽሐፍ ቅዱስ ለሁሉም ነገር መልስ አለው። ለሁሉም አሰራሮች ወይም ለሁሉም ስርዓቶች መጽሐፍ ቅዱስ እውነት አለው፣ መልስ አለው። ስለዚህ መጽሐፍ ቅዱሱ ምን እንደሚል አብረን እንመለከታለን። እንግዲህ ሐዋርያ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 14 ቁጥር 34 ላይ እንደዚህ የሚል ቃል ጽፎልን እናገኛለን። ሴቶች በማህበር ዝም ይበሉ፣ ሴቶች በማህበር ዝም ይበሉ፣ ሕግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውምና ይላል። እንግዲህ ሴቶች በማህበር ዝም ይበሉ፣ ሴቶች በጉባኤ መካከል ዝም ይበሉ፣ ሕግ ደግሞ እንደሚል እንዲገዙ እንጂ ምንድነው እንዲናገሩ ወይም እንዲያስተምሩ አልተፈቀደላቸውምና ብለው ይላል። እንግዲህ ሕግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውምና ሴት በማህበር መካከል መናገር ለሴት በማህበር መካከል መናገር ነውር ነውና ምንም ሊማሩ ቢወዱ በቤታቸው ባሎቻቸውን ይጠይቁ። ምን ነው የእግዚአብሔር ቃል የመጣ ከእናንተ ነው ወይስ ወደ እናንተ ብቻ ደርሷል? ማንም ነቢይ ወይም መንፈሳዊ የሆነ ቢመስለው ይህች የጻፍኩላችሁ የጌታ ትእዛዝ እንደሆነች ይወቅ። ማንም የማያውቅ ቢኖር ግን አይወቅ ይላል። እንግዲህ ከላይ ቅዱስ ጳውሎስ ሴቶች በማህበር መካከል መናገር አይገባም፣ ዝም ይበሉ፣ እንዲገዙ እንጂ እንዲናገሩ አልተፈቀደላቸውም። ለሴት ልጅ በማህበር መካከል በጉባኤ መካከል መናገር ነውር ነውና ይላል። Shamarran waltajjii keessatti Qulqulluu Phaawulos ergaa isaa warra Qorontos isa jalqabaa boqonnaa 14 lakkoofsa 34 gaafa laaltan. Shamarran waltajjii gidduutti akka hin dubbanne, yaa'ii gidduutti akka hin dubbanne, shamarran akka bitaman malee akka dubbatan hin eeyyamamne shamaraaf jedhila waltajjii gidduutti. Yaa'ii gidduutti dubbachuun, haasaa taasisuun nawriidha yookaan immoo isa hin eeyyamamnedha. Inni kun sagalee Waaqayyoo isa kana immoo namni tuffatu warra abaluu fi warra abaluu jedhee namni tuffatu yoo jedhe, seerri kun jedhe abbaan fedhe nama hafuurawaa raajiidha yoo jedhe, seerri kun kan barraa'e kan dubbatame gooftaa irratti kan dhufe. ማንም ሰው ነቢይ ነኝ። አሁን አንዳንዶች ምን የሚል ሀሳብ ያነሳሉ? ይሄ በቆሮንቶስ ለነበሩ ክርስቲያኖች ነው፣ በቆሮንቶስ ላይ ለነበረው ችግር ነው ብለው ፍልስፍና ላይ ማጥወ ለመናገር የሚፈልጉ ሰዎች አሉ። እውነታው ግን እንደሱ አይደለም። ማንም ነቢይ ነኝ ቢል ወይም መንፈሳዊ ነኝ ቢል ይህች የጻፍኩላችሁ የጌታ ትእዛዝ ናት ነው የሚለው ቅዱስ ጳውሎስ። የጌታ ትእዛዝ የጌታ ሀሳብ ነው። ስለዚህ አይገባም። የነገሌ የነገሊት ብለን የምንለው አይደለም። ለሴቶች በማህበር መካከል መናገር፣ በጉባኤ መካከል መናገር ነውር ነው፣ ነውር ነው። ግን እንደምታዩት በየስፍራው በየቦታው ላይ አዋጅ እያወጁ ሰባኪዎች፣ ነቢያቶች ምናምን ምናምን ሆነው ተጭነው ታያላችሁ። በመሰረቱ ጌታ ደቀ መዛሙርትን ሲመርጥ 12 ደቀ መዛሙርትን መረጠ ብሎ ሲል ከ12ቱ ደቀ መዛሙርት የምስጢር ደቀ መዛሙርት መካከል ሴት አልነበረች። ሐዋርያትን የመረጠው ጌታ ለአገልግሎት ከወንዶች ነው። ወንዶች ብቻ ነበሩ ሐዋርያት። እሱ ብቻ አይደለም፣ ሐዋርያት ራሳቸው ደግሞ በሐዋርያት ሥራ ላይ እንደምናነበው ሐዋርያት ራሳቸው ደግሞ ዲያቆናትን ሲሾሙ ሰባት ዲያቆናትን ወንዶችን ብቻ ነበር የሾሙት። እነ ቅዱስ እስጢፋኖስ ማለት ሰባቱም ወንዶች ዲያቆናት ነበሩ። በጥበብ የተሞሉና የእግዚአብሔር መንፈስ ያለባቸው ዲያቆናትን ሲሾሙ ለአገልግሎት ሲመርጡ ወንዶችን ብቻ ነበር። አሁን እኩል ነን፣ ልክ ነው። ወንድም ሴትም እኩል ነን። ሴትና ወንድ ባሪያና ጨዋ የለም። ምን ማለት ነው? በመዳን ጉዳይ በእግዚአብሔር ጸጋ፣ በእግዚአብሔር ስጦታ፣ በእግዚአብሔር በማክበር ወንድና ሴት ሁላችን እኩል ነን። ግን በአገልግሎት ጸጋ እግዚአብሔር የፈቀደው የአገልግሎት ስርዓት ደግሞ አለ። እሱን መጠበቅ ግዴታ። Diyaaqonii gaafa muudan, duuka bu'oonni diyaaqonoota gaafa muudan warroota dhiiraa keessaa warroota ogummaa qabanii fi hafuurri Waaqayyoo irra jiru diyaaqonoota keessaa akka qulqulluu Isxiifaanos fa'aa jechuudha. Duuka bu'oota gaafa filu gooftaan keenya Yesuus Kiristoos duuka bu'oota 12 gaafa filu 12 isaaniiyyuu warroota dhiiraa ture. Kun tajaajila dhimma fayyinaatiin hundi keenya wal qixa, dhimma tajaajilaan garuu garaagarummaa qaba. ይሄን ተላልፈው ይሄን ሐሳብ ንቀው በገዛ ፈቃዳቸው ወንዶችን ሳይሆን ሴቶችን ለአገልግሎት ሲሆን በየመድረኩ ላይ እንግዲህ ሻምፐራራ ሲሉና ሲጨፍሩ እንመለከታለን። እንደ መጽሐፍ ቅዱስ ሚዛን ግን ቀሎ ይገኛል። ይሄ ብቻ አይደለም። እኔ ደስ የሚለኝ የመጽሐፍ ቅዱስ ክፍል ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ወይም ለመንፈስ ልጁ ለቅዱስ ጢሞቴዎስ በጻፈለት መልእክት ምዕራፍ 2 ቁጥር 8 ላይ እንደዚህ ይላል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 8፣ እንግዲህ ወንዶች በስፍራ ሁሉ አለቁጣና አለክፉ ሐሳብ የተቀደሱትን እጆች እያነሱ እንዲጸልዩ እፈቅዳለሁ። እንግዲህ ወንዶች አለ፣ ሴቶች አላለ፣ ወይም እንግዲህ ሰዎች አላለ፣ ወይም እንግዲህ አማኞች አላለ። እንግዲህ ወንዶች ብሎ ይለያል ቅዱስ ጳውሎስ። ጾታ ለይቶ ነው የሚናገረው። እንግዲህ ወንዶች በስፍራ ሁሉ አለቁጣና አለክፉ ሐሳብ ሆነው የተቀደሱትን እጆች እያነሱ እንዲጸልዩ እፈቅዳለሁ አለ። ለዚያ ነው ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አባቶቻችን ካህናት እንደዚህ አመሳቅለው መስቀል ይዘው ይባርካሉ እጆቻቸው የተቀደሱ እጆችን እያነሱ። ስለዚህ ይህ የመጽሐፍ ቅዱስ እውነትና ትምህርት ነው። እነሱ ከዚህ በተቃራኒው ሴቶች እጆቻቸውን እያነሱ በስፍራ ሁሉ ሲጸልዩ እናያለን። መጽሐፍ ቅዱስ ግን አይልም። ቅዱስ ጳውሎስ አልፈቅድም ነው የሚለው እንዲሁም አስመሩ። ስለዚህ ወንዶች በስፍራ ሁሉ አለቁጣና አለክፉ ሐሳብ በተቀደሰ ማንነት፣ በክፉ ሐሳብ ወንድም ቢሆን ሊጸልይ አይገባውም። ካህንም ቢሆን በክፉ ሐሳብ በቁጣ ሊጸልይ አይገባውም። አለቁጣና አለክፉ ሐሳብ አለነቀፌታ ሆነው የተቀደሱትን እጆች እያነሱ እንዲጸልዩ እፈቅዳለሁ ለወንድ። Egaa qulqulluun Phaawulos ergaa isaa Xiimotewos isa jalqabaa boqonnaa 2 lakkoofsa 8 irratti ergaa jedhe dhiironni lafa hundumaatti iyyuu aarii fi cubbuudhaan malee ta'anii harka qulqullaa'oo kaasuudhaan akka kadhatan nan eeyyamaa jedhe. Warroota dhiiraatiif jedhe, warroota amanan hin jedhe, warroota shamarranii, warroota guutummaatti amanan hin jedhe, warroota dhiiraatiif jedhe harka kaasanii akka kadhannaa taasisan nan eeyyamaa jedhe lafa hundumaatti iyyuu. Kun warroota dhiiraadhaaf kan kenname akka kitaabaatti. ስለዚህ አለቁጣና አለክፉ ሐሳብ ሆነው የተቀደሱትን እጆች እያነሱ እንዲጸልዩ እፈቅዳለሁ። እንዲሁም ይላል ደግሞ ሴቶች በሚገባ ልብስ ከእፍረትና ራሳቸውን ከመግዛት ጋር ሰውነታቸውን ይሸልሙ። የሴቶቹን ደግሞ ሲያመጣ እንዲሁም ደግሞ ሴቶች በሚገባ ልብስ ከእፍረትና ራስን በመግዛት ሰውነታቸውን ይሸልሙ፣ ሰውነታቸውን ይሸፍኑ። ከእፍረት ጋር ራስን ዝቅ ከማድረግ ከትህትና ጋር ሴቶች ደግሞ ራሳቸውን ይሸልሙ፣ ይሸፈኑ። እንዲያውም ቀጥሎ ምን ይላል? ሰውነታቸውን ይሸልሙ ወይም ይሸፍኑ ካለ በኋላ ሰውነታቸውን መሸፈን አለባቸው። ሴቶች ሰውነታቸውን ገላልጠው ወደ እግዚአብሔር ቤት ሊሄዱ አይገባቸው። ስለዚህ ሰውነታቸውን ይሸልሙ አለ። ደግሞ ምን ይላል? እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ። አሁን እግዚአብሔርን የማይፈሩ ሴቶች አሉ። በእግዚአብሔር ላይ እንደፈለጉ እንደወደዱ የሚሆኑ ሰዎች አሉ። ቃሉን ማይሰሙ ሰዎች ሴቶች አሉ። ግን እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ ይላል። እግዚአብሔርን በመፍራት ውስጥ እንዳሉት isaan Waaqayyootiin kan jaallatan shamarran Waaqayyoon jaallataniif akka ta'u akkasitti jedhe kan isaaniif ta'u ሴቶች እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ መልካም በማድረግ እንጂ በሹሩባና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ። መልካም በማድረግ ነው። አሁን ሴቶች መገለጫቸው መልካም ማድረግ፣ እግዚአብሔር እንፈራለን ለሚሉ ሴቶች እንደሚገባ መልካም በማድረግ እንጂ በሹሩባ፣ በወርቅ፣ በዕንቁ፣ ዋጋው እጅግ በከበረ ልብስ አይሸለሙ። የሴቶቹ መገለጫ ማንነት ክብራቸው መልካም ግብራቸው ነው። Shamarraniif kabajni isaanii, eenyummaan isaanii inni guddaan gad of qabuu isaanii, hojii gaarii isaanii kan Waaqayyoon jaallatan malee uffata gatiin isaa guddaa ta'e, gatiin isaa qaalii ta'e uffachuudhaan, qodaa garaagaraa warqee fi meettii ofirra kaa'uudhaan otoo hin taane hojii gaarii raawwachuudhaan shamarran Waaqayyoon hin jaallanna kan jedhaniif akka ta'u akka sanitti ta'e። ስለዚህ የሴቶች ግብራቸው፣ መገለጫቸው፣ ውበታቸው መልካም ስራቸው፣ መልካም ማንነታቸው ነው። መልካም ማንነታቸው። ስለዚህ እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ ራሳቸውን ይሸልሙ። በሹሩባ አይደለም፣ ሹሩባ በማውጣት በማበጠር፣ ፀጉር በማሳየት አይደለም፣ በመሸላለም፣ በመሸለም፣ በመከናነብ በሚገባም ያለባበስ ስርዓት ይሁኑ። ሴት አለ፣ ሴት በነገር ሁሉ በዝግታ፣ ሴት በነገር ሁሉ እየተገዛች በዝግታ ትማር። ሴት በነገር ሁሉ እየተገዛች በዝግታ ቀስ በማለት ትማር። ሴት ግን በዝግታ ትኑር እንጂ ልታስተምር፣ ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ሴት ልታስተምር በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልሰለጥን አልፈቅድም ይላል ቅዱስ ጳውሎስ። በቃ ልታስተምር አልተፈቀደም። በወንድ ላይ ልሰለጥን አልተፈቀደም። ምክንያቱም የሴት ራስ ወንድ ነው። የወንድ ሁሉ ራስ ክርስቶስ እንደሆነ የሴት ራስ ደግሞ ወንድ ነው። ስለዚህ በወንድ ላይ ልሰለጥን ወይም ልታስተምር አልፈቅድም። አዳም ቀድሞ ተፈጥሯልና በኋላም ሔዋን ተፈጠረች። የተታለለም አዳም አይደለም። ሴቲቱ ግን ተታላ በመተላለፍ ወደቀች። ነገር ግን በእምነትና በፍቅር በቅድስና ራሳቸውን እየገዙ ቢኖሩ በመውለድ ትላለች። Shamarraniif barsiisuun hin eeyyamamne, dhiira irratti illee ol ala akka jedhan hin eeyyamamne. Kiristoos mataa dhiiraa akka ta'e dhiirri immoo mataa shamarranii. Kanaaf shamarran barsiisuu dhoowwaadha, hin eeyyamu. Shamarree akka barsiistu gad of qabummaadhaan haa jiraattu malee akka barsiistu dhiira irratti ol ol akka jettu hin eeyyaman qulqulluun Phaawulos. ስለዚህ አልፈቅድም አለ ቅዱስ ጳውሎስ። መጽሐፍ ቅዱስ የነገረን እውነት ይሄ ነው። ለሴቶች ማስተማር፣ በጉባኤ መካከል መናገር፣ ፀጉር ገላልጦ መሄድ፣ እንደዚህ ያለው ስርዓት አልተፈቀደም። ግን ከየት እንዳመጡት አናውቅ። ስለዚህ እግዚአብሔር ልጆች በመጽሐፍ ቅዱስ ሚዛን ስንመዝናቸው ስናያቸው ቀለው የተገኙ ከመጽሐፍ ቅዱስ በተቃራኒ የቆሙ ሰዎች ናቸው። ስለዚህ መጽሐፍ ቅዱስ የነገረን እውነት ይሄ ነው። ለሴቶች የሚገባው መማር ደግሞ ራስን በመከናነብ ለጸሎት ሲቆሙ፣ ለዝማሬ ሲቆሙ፣ ለአገልግሎት ሲቆሙ ራሳቸውን በመሸፈን በትህትናና በዝግታ ሊሆን ይገባል። ይሄ የመጽሐፍ ቅዱስ እውነት ነው። ይህን ተግባራዊ ማድረግ ደግሞ ከሁሉ ሰው ይጠበቃል። ስለዚህ በመጽሐፍ ቅዱስ እውነት ስናያቸው እነዚህ ሰዎች ቀለው የሚገኙ ወይም ማኔ ቴቄል ፋሬስ የተባለባቸው በእውነት ሚዛን የቀለሉ፣ በመጽሐፍ ቅዱስ የእውነት ሚዛን የቀለሉና ዝቅ ያሉ ሰዎች ናቸው። የመጽሐፍ ቅዱስ እውነት ያልተቀበሉ ሰዎች ናቸው። እኛ ግን መጽሐፍ ቅዱስ በነገረን እውነት ሴቶች ጸጉራቸውን በመሸፈን፣ በመሸላለም ወይም በመሸፋፈን ሆነው እንዲያገለግሉ እንፈቅዳለን፣ በዝማሬ ማለት ነው። ስለዚህ የእግዚአብሔር ልጆች መጽሐፍ ቅዱስን እውነት ተቀብለን መኖር እንድንችል አምላካችን እግዚአብሔር በቸርነቱ ይርዳል። ይሄ አገልግሎት ለሁሉ እንዲዳረስ like ማድረጋችሁን፣ share ማድረጋችሁን፣ subscribe ካላደረጋችሁ subscribe አድርጋችሁ የደውል ምልክቱን መጫናችሁን አትዘንጉ። እንግዲህ share ስታደርጉ፣ like ስታደርጉ አገልግሎቱን ትደግፋላችሁ። ወደፊት ደግሞ በዚህ ርዕሰ ጉዳይ ላይ ብትነግሩ የምትሉት ነገር ካለ comment ላይ ጻፉልን። ስለነበረን ጊዜ አምላካችን እግዚአብሔር ስሙ ይክበር ይመስገን። ሁላችሁም በያላችሁበት የምድር ዳርቻ እግዚአብሔር ሰላም ይብዛላችሁ። እግዚአብሔር ሰላም እንደ ወንዝ ይክበባችሁ። ሰላም ሁኑ።